ሰላም ሰላም፣ እንዴት ናችሁ? የዲማንቲክ YouTube channel ቤተሰቦች፣ ዛሬም እንደተለመደው ወሳኝ በሆነ በአዲስ መረጃ ተመልሰን ተገናኝተናል። ዛሬ ማቀርብላችሁ አንድ ጽድት ያለች የስልክ application ናት። በዚህ application ልክ እንደነዚህ አይነት professional የሆኑ ፎቶዎችን በቀላሉ በስልካችሁ መስራት ትችላላችሁ እና እንዴት ማድረግ እንደምችል የማሳያችሁ ይሆናል። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን። እሺ፣ በመጀመሪያ አጠቃቀሙን አሳያችኋለሁ። ከዛ በመቀጠል አወራረዱ የምናልፍ ይሆናል። በመጀመሪያ ግን ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like አድርጋችሁ መጀመራችሁ እንዳትረሱ እና ወደዚህ application እንደገባችሁ በመጀመሪያ የሚጠይቃችሁ ፍቃዶች አሉ። ለ storage፣ ለካሜራና ለአንዳንድ ነገሮች ከፈቀዳችሁ በኋላ ቀጥታ ልክ እንደዚህ ወደ መተግበሪያ ያስገባችኋል። በመቀጠል እዚህ ጋር ሁለት አማራጮችን ታገኛላችሁ። የመጀመሪያው DSLR blur ይሰኛል። ፎቶዎችን professional የምታደርጉበት አማራጭ ሲሆን፣ ሁለተኛው ደግሞ shooting ነው። ይህ ደግሞ ልክ ጽድት ያሉ ካሜራዎች ያሏቸውን tool ኦች ጠቅላላ የያዘ አማራጭ ነው። ፎቶዎችን በዚህ መነሳት እንደዚሁም ደግሞ የተለያዩ preset ኦችንም ታገኛላችሁ ማለት ነው። ስለዚህ የመጀመሪያውን DSLR blur የሚለውን አማራጭ ትመርጣላችሁ። እሱን ከመረጣችሁ በኋላ እዚህ ጋር እንደምታዩቸው ስልካችሁ ውስጥ የሚገኙትን የተለያዩ ፎቶዎች አንድ ባንድ ያመጣላችኋል። ከዛ እናንተ ፎቶዎችን ማሳመር የምትፈልጉትን ትመርጣላችሁ። እኔ ለእናንተ ለማሳየት እዚህ ጋር አንድ የተዘጋጀ የራሱ የሆነ ፎቶ አለው። እሱን click አድርጌ መረጥኩት። በመቀጠል እንደምታዩት process ማድረግ ይጀምራል። ስለዚህ ፎቶአችሁን ከመረጣችሁ በኋላ እዚህ ጋር process አድርጎ እስኪያዘጋጀው ትንሽ ሰከንድ ጠብቃላችሁ። በመቀጠል ልክ እንደዚህ የመረጣችሁለትን ፎቶ ልክ እንደዚህ ያስገባላችኋል። በመቀጠል እዚህ ጋር እንደምታዩት የዚህ ፎቶ background መጀመሪያ ላይ blur አልነበረ። ስለዚህ ምን ታደርጋላችሁ? እዚህ ጋር focus የሚል አማራጭ አለ በስተቀኝ በኩል፣ እሱን ትመርጣላችሁ። በመቀጠል እዚህ ጋር focus ኡን መጨረሻ ላይ በምታደርጉበት ጊዜ እንደምታዩት ከፎቶ ጀርባ ያለው background ላይ ያሉት image ኦች ወይም ደግሞ background በጠቅላላ blur ይሆናል። ስለዚህ በዚህ መንገድ ደግሞ የፎቶአችን quality ይጨምረዋል። ለምሳሌ ይችኛዋን focus ኧን ወደዚህ ወደ ጥቁሩ ሳብ በምታደርጉበት ጊዜ ወደ ስተግራ እንደምታዩት background ትቶ ፎቶአችሁን ልክ እንደዚህ blur ያደርግባችኋል። ስለዚህ focus ኡን በስተቀኝ በኩል መጨረሻ ላይ በማድረግ የፎቶአችሁን quality መጨመር ትችላላችሁ ማለት ነው። ሶስተኛ ላይ ሌንስ የሚለውን አማራጭ ትመርጣላችሁ። እዚህ ጋር ደግሞ የተለያዩ የካሜራ ሌንሶችን ታገኛላችሁ። እዚህ ጋር ከታች እያንዳንዱ የካሜራ ስም አለ፣ የሌንሱ ማለት ነው። ከነዚህ መሀል እናንተ የተመቻችሁን አንዱን click አድርጋችሁ ትመርጣላችሁ። ልክ እንደዚህ click አድርጋችሁ ከመረጣችሁ በኋላ እዚህ ጋር ስለ ሌንሱ የተለያዩ description ኦች ሲያመጣላችሁ እናንተ ከታች use የሚለውን አማራጭ ትመርጣላችሁ። ከዛ በመቀጠል ያን ሌንስ በመጠቀም የፎቶአችሁን quality ይጨምርላችኋል ማለት ነው። እና ልክ እንደዚህ እያደረጋችሁ የፎቶአችሁን quality የሚጨምርላችሁ ሌንስ መጠቀም ትችላላችሁ። እንደምታዩቸው ወደ ጎን እያደረጋችሁ መመልከት ትችላላችሁ። እጅግ በጣም ብዙ አይነት ሌንሶችን ታገኛላችሁ። ሌላኛው ደግሞ እዚህ ጋር preset የሚል አማራጭ አለ። ይህ ነው በጣም ደስ የሚለውና ፎቶአችሁን professional የሚያደርግላችሁ። እዚህ ጋር እንደምታዩት ብዙ አይነት የ preset አይነቶች አሉ። ለምሳሌ main አለ፣ portrait አለ፣ object አለ፣ scenes አለ። ለምሳሌ portrait ላይ በምታደርጉበት ጊዜ background blur በማድረግ የፎቶአችሁን quality ይጨምርላችኋል። ለምሳሌ daily የሚለው ላይ በማድረግበት ጊዜ በምታዩት መልኩ background ኡን የበለጠ portrait ወይም blur ያደርገዋል። ልክ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ነገር ግን እዚህ ጋር የምትመለከቷቸው አብዛኞቹ preset ኦች ምንድናቸው? በክፍያ ነው የምታገኛቸው። ስለዚህ እዚህ ያለችውን የ store icon ኗን click በማድረግ የምትፈልጉትን preset download ማድረግ ትችላላችሁ። እና እዚህ ጋር ብዙ አይነት ታገኛላችሁ። እናንተ የተመቻችሁን መጠቀም ትችላላችሁ። ከታች ደግሞ ሌላኛው አራተኛ ላይ Color Lab የሚል አማራጭ አለ። እሱን click በምታደርጉበት ጊዜ ደግሞ እዚህ ጋር የፎቶን color customize ማድረግ ትችላላችሁ። ለምሳሌ እዚህ ጋር color የሚል አማራጭ በምመርጡበት ጊዜ እዚህ ጋር color ኡን ልክ እንደዚህ እያደረጋችሁ ለምሳሌ ልክ እንደዚህ old ማድረግ ትችላላችሁ። እንደዚሁም ደግሞ colorful ልክ እንደዚህ በደንብ ማድረግ ትችላላችሁ። Wow፣ እንደምታዩ በጣም ፎቶን አሳምሮታል ማለት። ፎቶ ቀይሬ ተመልሼ መጥቻለሁ። እንደምታዩት ይህን ፎቶ የሰራሁት በዚህ application ነው። በጣም quality ያለው ፎቶ ነው እና ልክ እንደዚህ እያደረጋችሁ color ኡን ማስተካከል ትችላላችሁ። ስለዚህ እዚህ ጋር ገብተን color ኡን አንድ በአንድ እናስተካክለው። ለምሳሌ ልክ እንደዚህ ስታደርጉት አያችሁታ፣ በስተግራ በኩል ስታደርጉት color ኡ ምን ያደርግላችሁ ወደ black and white ይቀይረዋል። እንደዚሁም መጨረሻ ላይ በምታደርጉበት ጊዜ አያችሁታ ፎቶዎችን የበለጠ colorful ያደርግላችኋል። ልክ እንደዚህ በማድረግ የፎቶአችሁን quality መጨመር ትችላላችሁ። እዚህ ጋር ደግሞ ያለችዋን hue የምትሏን HUE ያለባትን እሷን click በምታደርጉበት ጊዜ እዚህ ጋር ደግሞ color ኡን customize ማድረግ ትችላላችሁ። ይሄ ነገር ግን አንዳንዴ ፎቶዎችን ሊያበላሽባችሁ ስለሚችል ባትጠቀሙትም አሪፍ ነው። Reset ማለት ትችላላችሁ። Fade ኡንም በተመሳሳይ እዚህ ጋር ማስተካከል ትችላላችሁ። ልክ እንደዚህ ያደረጋችሁ የፎቶአችሁን quality እጅጉኑ colorful ማድረግ ትችላላችሁ ማለት ነው። እዚህ ጋር ሌሎች አማራጮች አሉ። የ Color Lab ውስጥ እንደምታዩቸው ወደ ጎን እያደረጋችሁ መመልከት ትችላላችሁ። ከፈለጋችሁም እዚህ ጋር light መጨመር ትችላላችሁ። ልክ እንደነዚህ አይነት ማለት ነው። እንደምታዩት እዚህ ጋር light ጨምሮልኛል በጎኑ በኩል። ልክ እንደዚህ light ኦችን ማስገባት ትችላላችሁ ማለት ነው። እና ልክ እንደዚህ ያደረጋችሁ ፎቶአችሁን ወደ professional መቀየር ትችላላችሁ። Frame የሚለውን አማራጭም ደግሞ መርጣችሁ ፎቶአችሁ ላይ የተለያዩ frame ኦችን ማስገባት ትችላላችሁ። እንደምታዩቸው ብዙ የ frame አማራጮች አሉ። ወደ ጎን እያደረጋችሁ መመልከት ትችላላችሁ። ልክ እንደዚህ እያደረጋችሁ ልክ እንደዚህ ፎቶአችሁን ማሳመር ትችላላችሁ። ጽድት ያለች application ናት። በፍጥነት አሁኑን አውርዳችሁ መጠቀም አለባችሁ። ሌሎች ነገሮችም አሉት። እናንተ የተቀሩትን ነገሮች ገብታችሁ ሞክሯቸው። Save ለማለት ያለችዋን የ save ምልክቷን በመጫን ወደ ስልካችሁ save ማድረግ ትችላላችሁ ማለት ነው። እና ይህችን ጽድት ያለች application ወደ ስልካችሁ ለመጫን ወደ Play Store ኣችሁ በመግባት Relens ብላችሁ search በማድረግ ታገኙታላችሁ። ከ5 ሚሊዮን ሰው በላይ ያወረደው ጽድት ያለ professional ፎቶችን የምትሰሩበት application ነው። ስለዚህ ሁላችሁም አውርዳችሁ ሞክሩትና ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በየጊዜው አሪፍ አሪፍ የሆኑ መረጃዎች ስለሚለቀቁ subscribe፣ like ማድረግ እንዳይረሳ። ይመቻችሁ።